እንደምን ቆያችሁ የእግዚአብሔር ቤተሰቦች? ሁላችሁንም በጌታ ሰላም ሰላም እላችኋለሁ። እግዚአብሔር ይመስገን ደግመን ከቃሉ እንድናነብ እድሉን ስለሰጠን፣ ደግመን እንድንገናኝ እግዚአብሔር ስለሰጠን እድል እናመሰግነዋለን። ሳምንቱን ሙሉ በዚህ ጥናት አብረን ነበርንና ይህንን እድል እግዚአብሔር ስለሰጠን እናመሰግነዋለን። አሁንም ደግሞ ዛሬ ከቃሉ ልንቆርስ ነውና ስናጠና ሳለን ማስተዋል እንዲኖረን መንፈስ ቅዱስ ልባችንን እንዲከፍት እንጸልይ። እግዚአብሔር አባታችን ሆይ እናመሰግናለን ስለምታደርግልን በሙሉ፣ ስለ እርዳታ፣ ስለ ጥበቃ እናመሰግናለን። አባት ሆይ ከሁሉ በላይ ደግሞ ስለ ፍቅርህ እናመሰግናለን። ከአንተ ፍቅር የተነሳ ነውና ጸጋህን ያገኘነው፣ ምሕረትን ያገኘነው። አባት ሆይ ከምሕረት የተነሳ ነውና እስካሁን ድረስ በሕይወት ያለነው እናመሰግንሃለን። በየቀኑ ብርሃንን ማየት እንድንችል ስለምትረዳ እናመሰግናለን። አባት ሆይ አሁን ደግሞ ከቃል ልንቆርስ ነውና አንተ እንድትባርከን በዚህም ደግሞ ተምረን በሕይወታችን ደህና ፍሬን ማፍራት እንድንችል እንድትረዳን መረዳት እንድንችል ልባችን መንፈስ ቅዱስ እንዲከፍት እንለምንሃለን። በምናደርገው ነገር በሙሉ እንዳንተ መመላለስ እንድንችል እርዳን። ስለ ልጅህ ስትል ስማን፣ በኢየሱስ ስም አሜን። ለዛሬው ትምህርታችን የመረጥኩት ርዕስ ፍቅር ከሁሉ በፊት ይላል። ለመዳን ወደ ክርስቶስ ስንመጣ የመንፈስ ስጦታዎችን ከመንፈስ ቅዱስ እንቀበላለን። ይህም እግዚአብሔር ለክብሩ እንዲጠቀምብን ነው። ሁላችንም የተለያዩ ስጦታዎች ሰጥተውናል። ከሁሉ የሚበልጠው የተሰጠን ስጦታ ደግሞ የእግዚአብሔር ፍቅር በእኛ ውስጥና በእኛ አማካኝነት የመስራቱ ስጦታ ነው። ሮሜ 1:5ን ሄደን ብናነብ ፍቅሩ በእኛ ውስጥ እንደፈሰሰ፣ እንዲሁም ደግሞ ዮሐንስ 13:35ን ደግሞ ብናነብ እርስ በርሳችሁ በፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ የሚል ቃል እናገኛለን። ይህ ፍቅር ከኢየሱስ የመጣ ነውና በዚህ ለሰው ሁሉ ተለይተን መታወቅ እንችላለን። እርስ በርሳችን ብንፋቀር የኢየሱስ ተከታዮች መሆናችን ተለይቶ መታወቅ ይችላል። ስለዚህ ዛሬ የምናጠናው ስለዚህ ፍቅር ነው። ይህንንም ለማየት ወደ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ያለውን ክፍል በሶስት ከፋፍለን እናየዋለን። መጀመሪያ የፍቅር ልዩነት ከቁጥር 1 እስከ 3 ድረስ ሄደን ስናነብ እንዲህ ይላል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። የእነዚህ ጥቅሶች ዋና ሐሳብ ፍቅር ልንሆን ወይም ልናደርግ ከምንችለው ነገር ሁሉ የተለየና ከፍ ያለ ነገር መሆኑን ሊያስረዳ ነው የሚፈልገው። ምንም ብናደርግ ከእግዚአብሔር ፍቅር ጋር ያልተከናወነ ነገር ከሆነ ሙሉ በሙሉ ከንቱና የሰዓት ብክነት ነው። ፍቅር ከተናጋሪው በላይ ነው። ቁጥር 1 እንደሚያስረዳው ምንም ጥሩ ተናጋሪ ብንሆን የፍቅር ምትክ ሊሆን አይችልም። ምንም ንግግር ቅልጥፍና ቢኖረን፣ ምንም ውብ ቋንቋ ተናጋሪ ብንሆን ያለ ፍቅር እንደሚጮህ ናስ ነን። ፍቅር ከየትኛውም የተለየ ችሎታ በላይ ነው። ቁጥር 2 የሚናገረው ስለ እነዚህ ግሩም ችሎታዎች ነው። እነዚህ ሁሉ ችሎታዎች ቢኖሩን፣ ትንቢትን ቢኖረን፣ ምስጢርን ሁሉ እውቀትን ሁሉ ብናውቅ፣ ምንም ቢኖረን ፍቅር ግን ከሌለን ሙሉ በሙሉ ከንቱ ነን። ፍቅር ከየትኛውም በጎነትና መስዋዕትነት ይበልጣል። ያለንን ሁሉ ልንሰጥ እንችላለን። ሰውነታችንንም እንደ መስዋዕት አሳልፈን ልንሰጥ እንችላለን። ልባችን ግን በፍቅር ካልተሞላ ልፋታችን ምንም የማይጠቅም የጊዜ ብክነት ይሆናል። ሁለተኛው የፍቅር አገላለጽ ነው። ከቁጥር 4 እስከ 12 ድረስ ያለው ይህንን ይገልጻል። በእነዚህ ቁጥሮች ውስጥ ጳውሎስ ጠለቅ ያለ የፍቅር መግለጫ ይሰጠናል።
የፍቅርንም መልክ በደንብ አድርጎ ያብራራልናል። በየጊዜው ስለ ፍቅር ልናስታውስ የሚገቡን እውነታዎችም እነዚህ ናቸው። ሄደን ጥቅሱን እናንብብ። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ችግር ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ የልጅነት ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ ይላል። አሜን። ይህ ክፍል የሚገልጸው አንደኛ የፍቅርን ባህሪያት ነው። ጳውሎስ የፍቅርን የተለያዩ ባህሪያት ይገልጻል። እነዚህም የእግዚአብሔርን ባህሪ ሙሉ በሙሉ ያንጸባርቃሉ። ምክንያቱም አንደኛ ዮሐንስ 4:16 እንደሚናገረን እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ስለዚህ እነዚህ ባህሪያት ሁሉ የሚናገሩት የሚያንጸባርቁትም የእግዚአብሔርን ባህሪ ነው። ቁጥር 4 ፍቅር ይታገሳል ይላል። ይህ ማለት የሚፈታተኑት ነገሮች ውስጥ እንኳን በትዕግስት ይቆያል ማለት ነው። ይህ የፍቅር ባህሪ እንደማይሰለች ይገልጥልናል። ቁጥር 4 ከእንደገና ፍቅር ቸርነትን ያደርጋል ይላል። እውነተኛ ፍቅር ክፋትን አያደርግም፣ ጥላቻም የለውም። ይልቅ ለሌሎች በጎውን ያስባል፣ ሌሎችንም ያከብራል። ከእንደገና ፍቅር አይቀናም። እውነተኛ ፍቅር አይቀናም። በሌሎች ችሎታ፣ በሌሎች ስኬት፣ ንብረት፣ ሀብት አይቀናም። ፍቅር አይመካም። ፍቅር ወደ ራሱ ትኩረትን መሳብ አይፈልግም። ፍቅር ትሁት ነውና። ፍቅር አይታበይም። ፍቅር ያለ ልክ አይኮራም፣ በስኬቱም አይታበይም። ፍቅር የማይገባውን አያደርግም። መቼም ክፉ አይደለም። ይልቅ ደግሞ ሌሎችን በፍቅርና በርህራሄ ያቀርባል። ይህ ነው አንዱ ትልቁ የፍቅር ባህሪ። ፍቅር የራሱን አይፈልግም፣ ምክንያቱም ራስ ወዳድና ራስ ተኮር አይደለምና። ፍቅር አይበሳጭም፣ በደልንም አይቆጥርም። ይልቅ በፈቃዱ ጉዳትን እና ስድብን ይችላል፣ ይሸከማል። ፍቅር ከእውነት ጋራም ደስ ይለዋል እንጂ ስለ አመፃ ደስ አይለውም። እውነትን ይወዳል እንጂ አመፃ የሚፈጸምበት ጊዜ ደስታን አይሰማውም፣ አመፃንም ይቃወማል። እውነት ሲነገርና እውነት ሲያሸንፍ ደስ ይለዋል። እውነቱ ምንም ከባድ ቢሆንም በእውነቱ ይደሰታል። እውነት ድል ሲነሳ ደግሞ ደስ ይለዋል። ሁለተኛው ክፍል የሚናገረው ስለ ፍቅር ጥንካሬ ነው። ከቁጥር 7 እስከ 12 ያለው ክፍል። እነዚህ ቁጥሮች ስለ ፍቅር ታላቅ ኃይል ይናገሩናል። ፍቅር የማይወድቅ እና የማይንገዳገድ ደስ የሚል የእግዚአብሔር ባህሪ መሆኑን ያስረዱናል። ፍቅር ሁሉን ይታገሳል ይላል። በትዕግስት የሌሎችን ጥፋት ይችላል፣ ይሸከማል፣ ይሸፍንማል። ፍቅር ሁሉን ያምናል። በሁሉ ነገር ላይ መልካሙን ትርጓሜ ይሰጣል እንጂ negative ን ትርጓሜ አይሰጥም። ሁልጊዜ optimistic ነው ፍቅር። ሁልጊዜ የበራውን በኩል ያያል። አሉታዊ ነገሮችንም አይሻም። ከነገሮች ጥሩውን ውጤት ይመኛል። በሁሉም እግዚአብሔር እንደሚያሸንፍም ያምናል። ቁጥር 7 ላይ ፍቅር ሁሉን ተስፋ ያደርጋል ይለናል። ሁልጊዜ በጎን መጨረሻ ተስፋ ያደርጋል ፍቅር። ሁልጊዜ ብሩህ ተስፋ ሰጪ ነው ፍቅር። ፍቅር በሁሉ ይጸናል። ፍቅር አቋሙን ይዞ ይቀጥላል። ሊያስቱ የሚሞክሩት ነገሮች ቢበዙም ፍቅር ግን በሚያምንበት አቋሙን ይዞ ይቀጥላል። ልግስና መቼም አይወድቅም። ከቁጥር 8 እስከ 12 የሚነግሩን ይህንን ነው። በምድር ያሉት ነገሮች ሁሉ ሲያልፉ፣ ተስፋ የምንይዛቸው ነገሮች ሁሉ ሲያልፉ፣ ፍቅር ግን አያልፍም፣ ጸንቶ ይቆያል። ሶስተኛውና የመጨረሻው ልናየው የምንፈልገው ክፍል የፍቅር ዘላቂነት ነው። መጽሐፍ ቅዱሳችን ሲናገር ሶስት ነገሮች ጸንተው ይኖራሉ ይላል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እንዲሁም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይለናል። ሶስቱ ሁልጊዜ ጸንተው ይኖራሉ፣ እምነት፣ ተስፋ እና ፍቅር። ነገር ግን እምነትና ተስፋን በፍቅር ውስጥ አጠቃለን ማስገባት እንችላለን። ምክንያቱም ቁጥር 7 ላይ ፍቅርን ሲገልጽ ጳውሎስ ሁሉንም ይታገሳል፣ ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል ይለናልና እምነትና ተስፋ የፍቅር ባህሪዎችም ናቸው። ፍቅራችን ትክክል ከሆነ እምነት ችግር አይሆንም። ፍቅራችን የተስተካከለ ከሆነ ተስፋችን ችግር አይሆንም። ምክንያቱም ከፍቅር ጋር ከእግዚአብሔር ፍቅር ጋር እነዚህ ሁሉ አብረው ይመጣሉና የእግዚአብሔርን ፍቅር ስንረዳ፣ ፍቅር ሲኖረን እምነታችን የተመሰረተበትን የኢየሱስ ክርስቶስን ሞት እንረዳለን። ኢየሱስ ክርስቶስ ለእኛ የሞተው ከፍቅሩ የተነሳ ነውና እምነታችን ይስተካከላል። ፍቅራችን ከተስተካከለ ተስፋ የምናደርግበት የኢየሱስ ዳግም መምጣት ይስተካከላል። ምክንያቱም ዓለምን እንጠላለን፣ ክፋትን እንጠላለን፣ እውነትን ደግሞ እንፈልጋለን። የክርስቶስን መምጣት ፍቅራችን በጨመረ ቁጥር የበለጠ እንፈልጋለን። ስለዚህ ተስፋችንም ችግር አይሆንም። ለምን ታዲያ ፍቅር ይህን ያህል ወሳኝ ሆነ? ጳውሎስ ለምን ይህን ያህል emphasis ሰጥቶ ገለጸው? ይህ የሆነበት ምክንያት ፍቅር ከእግዚአብሔር ወሳኝ ባህሪያት መካከል አንዱና ትልቁ ስለሆነ ነው። የእግዚአብሔር ስራው በሙሉ የተመሰረተው በዛ ላይ ነው። ፍጥረቱ ከፍቅር የተነሳ ነው። የእስራኤልን ሕዝብ ይመራ የነበረው ከፍቅሩ የተነሳ ነው። ኢየሱስን ለእኛ የሰጠው ከፍቅሩ የተነሳ ነው። ዓለምን ስለወደደ ነው አንድ ልጁን ለእኛ አሳልፎ የሰጠው። ከዛም በተጨማሪ ከዚህ ዓለም ኃጢአት ሊያነጻንና ወደ መንግስቱ ከእሱ ጋር እንድንኖር ለዘላለም የሚወስደንም ከፍቅሩ የተነሳ ነው። ስራው ሁሉ ኢየሱስ በዚህ ምድር ላይ ሳለ ከፍቅሩ የተነሳ ነው። ፈውሱ ከፍቅሩ የተነሳ ነው። መስዋዕትነቱም ከፍቅሩ የተነሳ ነው። ፍቅር ለእነዚህ ሁሉ መሰረት ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ሄደን ስናነብ ደስ የሚል ጥቅስ እናገኛለን። እንዲህ ይላል፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛም ደግሞ እርስ በራሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ስለዚህ የዛሬውን መልእክት ሳጠቃልል እኛ እንደ ክርስቲያን እግዚአብሔርን መምሰል ነው የምንፈልገው። በሕይወታችን ሁሉ ኢየሱስ ክርስቶስ በምድር እንደተመላለሰው መመላለስ ነው የምንፈልገው። ታዲያ እንደ እግዚአብሔር ለመሆን እንደ እግዚአብሔር መውደድን መማር አለብን። ክርስቶስ ያሳይ የነበረውን አይነት ፍቅር ለማሳየት መሞከር አለብን። ፍቅራችን በየጊዜው እያደገ እንጂ እየቀዘቀዘ መምጣት የለበትም። ይህ ሲሆን ነው እግዚአብሔር በእኛ መስራት የሚችለው። ፍቅራችን ብዙ ሲሆን፣ ለሁሉም ታላቅ ፍቅር ሲኖረን ነው እግዚአብሔር በእኛ ሰርቶ ለሱ ክብር እንድንቆም የሚያደርገን። የእግዚአብሔርን ፍቅር ከተለማመድን ለእርሱ ክብር ከመቼውም በላይ መኖር እንችላለን። እግዚአብሔርን ፍቅር በእኛ ውስጥ እንዲኖር ይርዳን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። ስለምታሳየን ሁሉ እናመሰግንሃለን። አባት ሆይ ዛሬ ታላቅ ነገርን አስተምረህናል። ያንተ ፍቅር ከሁሉ በላይ መሆኑን አስተምረህናልና አባት ሆይ ይህን ተምረንም እኛ ሌሎች በዙሪያችን ላሉ ለወገኖቻችን አፍቃሪ መሆን እንድችል እንድትረዳን እንለምንሃለን። አባት ሆይ እናመሰግንሃለን። ስለሰጠህን ፍቅር እናመሰግንሃለን። ከፍቅር የተነሳ ልጅህን ለእኛ አሳልፈህ ሰጥተህ የዘላለም ሕይወትን ሰጥተህናልና ስለዚህ ሁሉ እናመሰግናለን። አባት ሆይ ያንተን ፍቅር አይተን ደግሞ ተምረን እኛ እንዳንተ መሆን እንድንችል እንድንሞክር ከፍቅር የተነሳ ጸጋን ስለሰጠህ እናመሰግናለን። ስለ ሁሉ በረከቶችህ እናመሰግናለን። አባት ሆይ እንወድሃለን። አንተ አስቀድመህ ስለወደድከን እኛም መልሰን እንወድሃለን። በሚኖረን ውሎ ሁሉ እንዳንተ መመላለስ እንድንሞክር እርዳን። ስለ ልጅህ ስትል ስማን፣ በኢየሱስ ክርስቶስ ሕያው ስም አሜን።